70% ባዕድ ነገር የተቀላቀለበት እንጀራ ለገበያ ያቀረቡ ግለሰቦች በቁጥጥር ስር ዋሉ። እንጀራው ሲመረመር 70 በመቶው ለምግብነት የማይውል ባዕድ ነገር ሲሆን 30% ደግሞ ጤፍና በቆሎ መሆኑን የክፍለ ከተማው የምግብ መድኃኒትና ጤና ክብካቤ አስተዳደርና ቁጥጥር ጽሕፈት ቤት ኃላፊ አቶ አንጋ እርቀታ ገልጸዋል። ተጠርጣሪዎቹ በክፍለ ከተማው ወረዳ 3ና 5 የተለያዩ ቤቶችን ከግለሰቦች በመከራየት የእንጨት ፍቅፋቂ፣ ሰጋቱራና ጀሶን በመቀላቀል እየጋገሩ ለገበያ ሲያቀርቡ ቆይተዋል። እስካሁን በተገኘው መረጃ ተጠርጣሪዎቹ ለ3 ወራት ያህል በዚህ ስራ ተሰማርተው ነበር። በክፍለ ከተማው የተዋቀረው የአጣዳፊ ተቅማጥና ትውከት ክትትል ግብረ ኃይል ለስራ በተሰማራበት ወቅት ተጠርጣሪዎቹ ሊደረስባቸው እንደተቻለ ነው የተገለጸው። ግለሰቦቹ ይጠቀሙባቸው የነበሩ ሰባት ቤቶችም ታሽገዋል። የመጀመሪያዎቹ ተጠርጣሪዎች በፖሊስ ከተያዙ በኋላ ህብረተሰቡ ተጨማሪ ጥቆማዎችን እያደረሰ መሆኑን ተገልጿል። የዘገባው ምንጭ የኢትዮጵያ ብሮድካስቲንግ ኮርፖሬት ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።